መቀሌ ላይ የታቀደው ጨዋታም ህወሓት ለምን ተንገበገበም? ኩራትና ትዕቢት የሞሉት አናት፣ ሰይፍና ጎራዴ የመቱት አንገት አይገላገሉም እንዲህ በቀላሉ መሬት ላይ ወድቀው ሳይንከባለሉ ይላሉ ከበደ ሚካኤል በምሳሌ ሲያስተምሩ። ህወሓት አሁንም በማጭበርበር የተሞላ አካሄዱን ቀጥሎበታል። ከመቀሌው በሰልፍ የታጀበ ውይይት በኋላ ህወሓትን አንድ ነገር አጓግቶታል። ለዚያ ጉዳይ በጣም ተንገብግቧል። ህወሓት ድጋሜ የሚያንሰራራበትን እድል አመቻችቶ የፌዴራሉ መንግስት ለመዝረፍ ተዘጋጅቷል። በትግራይ ህዝብ ስም መብላትና መግደል የማይሰለቸው ህወሓት አሁን ያሰበው አደገኛ ቁማር ምንድን ነው? ከዚህ የህወሓት ጨዋታ መንግስት ራሱን እንዴት መጠበቅ አለበትም? በዚህ ጉዳይ ምዕራባውያኑ ህወሓትን የተባበሩት አውቀው ነው ወይንስ አያውቁም? ህወሓት ትግራይ ውስጥ ስላሰበው አደገኛ ጨዋታና መወሰድ ስላለባቸው እርምጃዎች እንመለከታለን። ቆይታችሁን እስከ መጨረሻው ድረስ ከፍታ ዴሊ ጋር አድርጉም። ህወሓት ከሰሞኑ በሰልፍ የታጀበ የድርድር ጉዞ ጀምሯል። የምዕራባውያን ተወካዮች መቀሌ ገብተው ህወሓትን አማክረው ለፌዴራል መንግስቱ የሚሆን ደብዳቤም ይዘው መጥተዋል። ሰውን ማመን ቀብሮ ነው ይባላል። ህወሓትን ማመን ግን ምን ተደርጎ እንደሆነ እንኳን አይታወቅም። ምዕራባውያን ግጭት ሲያፋፍሙ እንጂ ሲያበርዱ የሚያሳይ ያለፈ ታሪክ የላቸውም። የቀበሮ ባህታዊ ከበግ መሃል ይጸልያል ይባላል። የምዕራባውያኑ ተወካዮች እውነት ለኢትዮጵያ ሰላምና አንድነትን ይፈልጋሉ ወይ የሚለው በጥንቃቄ መታየት ያለበት መሆኑን እንጠቁማለን። ህወሓት አሁን ተስማምቼበታለሁ ያለው የአገልግሎት ጉዳይ በራሱ ጥያቄ የሚያስነሳ ነው። ምክንያቱም ለትግራይ ህዝብ ሲባል የሚለቀቁትን አገልግሎቶች ህወሓት ለራሱ ጥቅም ሊያውላቸው ተዘጋጅተዋል። ሐሳቡም እርሱ ነው። የኢትዮጵያ መንግስት ከዓለም ባንክ ባገኘው እርዳታ ከተመድ የፕሮጀክትና አገልግሎት ቢሮ ጋር በመተባበር የትግራይ መሰረተ ልማቶችን መልሶ ለመገንባት መስማማቱን መናገሩ ይታወቃል። በሰሞኑ ስምምነትም መንግስት ለትግራይ አገልግሎቶችን መልሶ ሊዘረጋ እንደተስማማ መቀሌ ገብተው የተመለሱት የምዕራባውያን ተወካዮች ባወጡት መግለጫ አስታውቀዋል። የትግራይ ህዝብ ውሃ፣ መብራትና ኢንተርኔት አገልግሎት ማግኘት አለበትም። ይህ የሚያጠያይቅ አይደለም። እስከዛሬ ሳያገኝ ለመቆየቱ ተጠያቂው ህወሓት ቢሆንም እንኳን ህዝቡ ይህንን ያክል ዋጋ መክፈል አልነበረበትም። ለዚህም በፍጥነት አገልግሎቱን በመስጠት መካስ ይገባል። ህወሓት ለትግራይ ህዝብ ፈጽሞ የሚራራ ልብ የለውም። ህወሓት ለትግራይ ህዝብ ፈጽሞ የሚራራ ልብ የለውም። እነዚህ አገልግሎቶች ሲመለሱ በቀጥታ ክፍያዎችን ከህዝቡ መሰብሰብ ይጀምራል። በሌላ በኩል የመብራት፣ የኢንተርኔትና ሌሎችንም አገልግሎቶችን መንግስት ሲሰጥ ሂሳቡን ደግሞ ህወሓት ይሰበስባል ማለት ነው። ህዝቡ ከገባበት የኢኮኖሚ ችግር አንጻር መንግስት ለተወሰነ ጊዜም ቢሆን እነዚህን አገልግሎቶች በነጻ አቅርቦ ነገሮች ከተስተካከሉ በኋላ ግን ሌሎች ክልሎች ላይ እንደሚያደርገው ሁሉ በበላይነት ክፍያዎችን መሰብሰብ ይኖርበታል። የፌዴራሉ መንግስት ለትግራይ ህዝብ አገልግሎቱን በነጻ ቢያቀርብ እንኳን ህወሓት ግን ገንዘብ እየሰበሰበ ራሱን ማጠናከሩ አይቀሬ ነው። እናም ይህ ጉዳይ መታሰብ አለበትም። ትላንት ህወሓት ወደ መቀሌ ለሄዱት ልዑካን አገልግሎት ለማስጀመር ለሚመጡ ሰራተኞች የደህንነት ዋስትና እሰጣለሁ፣ አገልግሎት በአስቸኳይ ይጀመርልኝ ብሏል። የተፈለገው የኢትዮጵያ ተቋማት በርካታ ገንዘብ አውጥተው ጠግነው ክፍያውን ትነግ እንዲሰበስብ ጥለውት እንዲመጡ ነው። እንዲህ አይነት ብልጣብልጥነት ተሰምቶ አያውቅም። ሌላውን ልዑካኑም ይህንን ጉዳይ እንደተስማሙበት የሚያሳይ ነገር ተነስቷል። የፌዴራሉ መንግስት በትግራይ ለመስጠት ላሰበው አገልግሎት የራሱን አማራጭ መውሰድ አለበትም። ህዝቡን ለማገልገል ብሎ የሚመልሰው አገልግሎት ለህወሓት ጥንካሬ እንዳይሆን መጠንቀቅ ይኖርበታል። መንግስት አገልግሎቱን ከማስጀመሩ በፊት ከህወሓት ጋር የትግራይ ህዝብ በነፃ እንዲጠቀም አሊያም ደግሞ እንደ ሌሎች ክልሎች ሁሉ ክፍያዎችን የፌዴራሉ መንግስት እንዲሰበስብ የሚያስገድድ ስምምነት ማድረግ አለበትም። ወይም ደግሞ እነዚህን አገልግሎቶች ለህዝቡ የሚያደርስ ሶስተኛ ወገን ጣልቃ እንዲገባ ማድረግ አለበትም። መንግስት የምዕራባውያኑን ጫና በመፍራት ካለ ጥንቃቄ የሚያደርጋቸው ነገሮች መልሰው ችግር እንዳይሆኑበት ከወዲሁ ጥንቃቄ ያስፈልጋል። ምዕራባውያኑ ጎትጉተውም ቢሆን ህወሓትን በአንዲት ነገር መጠገን ነው ፍላጎታቸው። ደራሲ ከበደ ሚካኤል በታሪክና ምሳሌ አንደኛ መጽሐፍ ላይ ያስቀመጡት ተረት አሁን ህወሓት እየሄደበት ያለውንና መንግስት ላይ ሊደርስ የሚችለውን አደጋ ቁልጭ አድርጎ የሚያሳይ ስለሆነ እዚሽ ጋር እንንገራችሁም። እጅግም ስለት ይቀዳል አፎት፣ እጅግም ደግነት ያደርሳል ከሞት ይላል። ከዕለታት አንድ ቀን እድሜያቸውን ሙሉ መጽሐፍ በማንበብና ጥበብን በመመርመር የሚኖሩ ሶስት ሰዎች ስራ ለመለመንና ደጅ ለመጥናት ወደ ቤተ መንግስት ይሄዳሉ። ሶስቱ ሰዎች እየተጓዙ ሳለ የጥበብን ነገር አንስተው እየተከራከሩ ከአንድ ጫካ ውስጥ ደረሱም። እዚያ ቦታ ከብዙ ጊዜ በፊት የሞተ አንድ አንበሳ አገኙም።
አጥንቱ በያለበት ተበታትኗል። ከሶስቱ አዋቂዎች አንደኛው እንግዲህ የእውቀታችን ልክ የሚታወቀው አሁን ነው፣ እነሆ እየተበታትኖ የምናየው የአንበሳ አጥንት ነው። እኔ ጥቂት ቃል ደግሜ ይህንን አጥንት ሁሉ ተሰብስቦ ቀድሞ እንደነበረ በየቦታው ገብቶ እንዲገጣጠም አድርጓሉ አለም። ሁለቱ ባልንጀሮቹም እስኪ በል አድርግ እንይህ አሉትም። እሱም አጥንቱ እንዲገጣጠም አደረገውም። ሁለተኛው አዋቂ ይህንን ባየ ጊዜ እኔ ደግሞ ስጋውን መልሼ ደሙን ሞልቼ ቆዳውን አለብሰዋለሁ ብሎ ድግምቱን ደገመና እንደተናገረው አደረገም። ሶስተኛው አዋቂ ተነሳና እናንተ ይህንን ብታደርጉ እኔ ደግሞ የሕይወት እስትንፋስ የሚሰጥ ድግምት አውቃለሁ ብሎ መድገም ጀመረም። ከጓደኞቼ አንሼ አላውቅም ብሎ ድግምቱን ደግሞ ሲጨርስ አንበሳው ነፍስ ዘርቶ ተነስቶ በተራበ አንጀቱ እንክት አድርጎ በላቸው ይባላል። መንግስት በምንም ምክንያት ቢሆን የሚያደርገው ነገር ህወሓትን እንደማያጠናክር እርግጠኛ መሆን አለበትም። የትግራይ ህዝብና ህወሓትን መለየት አለበትም። ካለበለዚያ ግን ደረት ውስጥ እንዳለው አንበሳ ህወሓት ድጋሚ ኃይል አግኝቶ ለአገረ መንግስቱ አደጋ መሆኑ አይቀሬ ነው። የትግራይ ህዝብ የሚገባውን ማግኘት አለበትም። በትግራይ ህዝብ ላይ እንደ ፋርማሲ እባብ የተጠመጠመው ህወሓት ይህንን ተጠቅሞ እንዳይጎለብት አማራጮችን መጠቀም የመንግስት ግዴታ ነው። ህወሓት እንዳይጎለብት በማድረግ የትግራይን ህዝብ የአገልግሎቱ ተጠቃሚ ለማድረግ ያሉትን አማራጮች ጋዜጠኛ ጌታቸው እንዲያስቀምጣቸዋል። የኢትዮጵያ መንግስት ተቋማቱን አገልግሎት ካስጀመረ ክፍያዎችንም ማስጀመር ግዴታ ነው። በአንድ ክልል የሚሰጥ አገልግሎት በርካታ ወጪ አለው። ትነግ ከህዝብ ሰብስቦ ለፌዴራል መንግስቱ ሊሰጥ አይችልም። ኢትዮጵያም ለ5 ሚሊዮን ህዝብ ውሃ፣ መብራት፣ ባንክ ወዘተ ያለምንም ክፍያ መስጠት አትችልም። ሌላው ክልል ሌሎች ዜጎች እንዲያውም በወጉ አገልግሎት ባላገኙበት እየከፈሉ ነው ያሉትም። ክፍያው ደግሞ በርካታ ቢሊዮን ገንዘብ ነው። ለትግራይ ህዝብ በአስቸኳይ አገልግሎት መጀመር አለበት። ትክክል ነው። ግን አገልግሎቶቹ ገንዘብ አላቸው። ህዝብ ለመክፈል ቢችል እንኳን የኢትዮጵያ መንግስት በዚህ ወቅት ይህንን ክፍያ መሰብሰብ አይቻለውም። ሊሰበስቡ የሚችለው ራሱ ህወሓት ነው። ይህ ባልሆነበት ደግሞ ህዝብ ዝም ብሎ ሌሎች ዜጎች ገንዘባቸውን ከፍለው የሚያገኙትን አገልግሎት የመስጠት ግዴታም አቅምም የለውም። የተመድ ፕሮጀክትና አገልግሎት ቢሮ በሶስተኛ ወገን እንዲያስጀምር የተጠየቀው ይህንን ለማመቻቸት ነው። የተመድ ፕሮጀክትና የአገልግሎት ቢሮ ክፍያ ሰብስቦ ለኢትዮጵያ መንግስት ባይችልም ሁኔታው ወደ ቀድሞ እንዲመጣ የሚያስተካክላቸው ጉዳዮች ይኖሩታል። በስምምነቱም ላይ ነገሮች እስኪስተካከሉና መንግስት በክልሉ መደበኛ አገልግሎት መስጠት እስኪጀምር ድረስ እንደሆነ በግልጽ ተጠቅሷል። ለትግራይ አገልግሎት እንዲጀምር የማይፈልግ የለም፣ ግን ዝም ብሎ በቆራጣ ደብዳቤ የሚቻል አይደለም። የኢትዮጵያ ተቋማት አስተካክለውም ለህወሓት ጥለውት የሚመጡት ነገር የለም። ስለሆነም አማራጩ መንግስት ከተመድና ከዓለም ባንክ ጋር ያደረገው ስምምነት ነው። የተመድ ፕሮጀክትና የአገልግሎት ቢሮ በትግራይ ክልል ይህንን ስራ የሚያከናውነው ነገሮች እስኪስተካከሉና መንግስት በክልሉ መደበኛ አገልግሎት መስጠት እስኪጀምር ድረስ እንደሆነ በወቅቱ ተዘግቧል። የኢትዮጵያ መንግስት ከዓለም አቀፍ ተቋማት ጋር ስምምነት ወስዶ 300 ሚሊዮን ዶላር በጀት አግኝቶ እየሰራበት ይገኛል። የተመድ አገልግሎት ቢሮ ይህንን ስራ ለመስራት ተስማምቷል። ሰላም እስኪመጣና ነገሮች እስኪስተካከሉ ሶስተኛው ወገን የተሻለ ስለሆነ ተመድና ዓለም ባንክ በዚሁ ጉዳይ ገብቶበታል። ይህ ስምምነት የተደረሰበት ጉዳይ ነው። በጀት የተያዘለት ጉዳይ ነው። ዓለም አቀፍ ተቋማት ስምምነት ወስደዋል። በአስቸኳይ አገልግሎት እንዲያስጀምሩም መሰራት ያለበት በዚህ በኩል መሆን አለበትም። ማለትም ሶስተኛ ወገን እንዲገባ ማድረግ አንደኛው አማራጭ ነው። መንግስት እነዚህን ሶስተኛ ወገኖች መቆጣጠር ይችላል። ነገሮች በተሳሳተ አቅጣጫ እየሄዱ እንደሆነ ካመነ ማስተካከል ይችላል። ትግራይ ውስጥ ከኢትዮጵያ ተቋማት ሰራተኞች ይልቅ የተመድ ሰራተኞች ጥበቃ ይኖራቸዋል። የእርዳታ ሰራተኞችም እስካሁን እየሰሩ ነው። ስለሆነም የኢትዮጵያ ተቋማት መሰረታዊ አገልግሎት እንዲያስጀምሩ ብሎ ለድርድር እንቅፋት ከመፍጠር ተመድ እንዲያስጀምር መስራት ለሁሉም የተሻለ ነው። በነገራችን ላይ አገልግሎት የተቋረጠው ትግራይ ውስጥ ብቻ አይደለም። በትነግ ስር ያሉ የዋግምራ፣ የራያ፣ የጠለምት አካባቢዎች ከትግራይ የባሰ ችግር ውስጥ ናቸው። አገልግሎት አስጀምሮ ለህወሓት ጥሎ መምጣት አይቻልም የምንለው ለትግራይ እንዳይጀምር አይደለም። አገልግሎቱ ቢጀምር የአማራ ህዝብም ይጠቀማል። በትነግ ተይዞ በጭቆና ላይ ያለው ህዝባችን ቢጀመርለት ደስታችን ነው። ነፃ የወጣው የአማራ ክልል ወልቃይት ጠገዴ ላይ እንኳን እነዚህ አገልግሎቶች እስካሁን ተቋርጠዋል። ወልቃይት፣ ዋግምራ፣ ራያን ጨምሮ በትህነግ በግድ የተወሰዱ የአማራ ክልል አካባቢዎች እስከ አርማጭሆና ላስታ ድረስ የመብራትና የሌሎች አገልግሎት መስመራቸው ሆን ተብሎ ከትግራይ ተደርጎ አገልግሎት ሲቋረጥ አብሮ ተቋርጦባቸዋል። ትግራይ ውስጥ አገልግሎት ቢጀመር የእነዚህ አካባቢ ህዝብም አገልግሎት ያገኛል።
ከትግራይ ህዝብ በተጨማሪ የወልቃይት፣ ራያ፣ አበርገሌ፣ በከፊል የአርማጭሆ፣ ጠገዴና ላስታ የመሳሰሉ የአማራ ክልል ከተሞችም አገልግሎት ይመለስላቸዋል። ለትግራይ በአስቸኳይ ያለ ድርድር አገልግሎት ይጀመር ተብሎ ደብዳቤ የሚላከው ድርድሩን ለማሰናከል ካልሆነ በስተቀር የሚቻል ጉዳይ አይደለም። አማራጩ የኢትዮጵያ መንግስት ተመድና ዓለም ባንክ ጋር በተስማማው መሰረት ነው። ነጻ የወጡ አካባቢዎች ላይ ደግሞ መንግስት የሌላ ስምምነት ሳይጠይቅ በአስቸኳይ ራሱ ማስጀመር አለበትም። ማስጀመር ብቻ ሳይሆን በበላይነት መቆጣጠር አለበትም። አበቃን። ሰናይ ጊዜን ተመኘን።